ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እናንተም ጋር ሰላም እንደሚሆን ተስፋ አድርጋለሁ። እንደተለመደው ወደ እናንተ በአዲስ ቪዲዮ ወደ እናንተ መጥቻለሁ። ያው የመጣሁት እንግዲህ በድጋሚም እንኳን ደስ አላችሁ ተፈቱ የሚል አይቼ በጣም ተገረምኩ። ገብቼ ሳየው የቆየ ቪዲዮ ነው። እንኳን ደስ አላችሁ ተፈቱ ይላል። ያ ማለት ስለ ብሬክስ እና ስለ መሲ ነው ዛሬ የመጣሁት እና ምንም አይነት የተፈቱበት ነገር የለም። ይሄ ከ2 ዓመት ይሁን ምናምን በፊት ልክ እንደዚህ ለእርዳታ ሲሄድ ታስሮ ገብቶ ነበረ በሆነ ነገር እና ያን የዛን ጊዜ share ያደረገውን ቪዲዮ አሁን አንስተው እልል ተፈታው እኮ ምናምን ብሎ ያወራውን እሷን ቪዲዮ ቀንጨብ አድርገው አምጥተው ተፈታ እንኳን ደስ አላችሁ እያሉ ያሰራጫሉ ማለት ነው። ይሄ ትክክል አይደለም፣ የተሳሳተ መረጃ ነው። ብሬክስ እንደሚታወቀው ያው እህቱ በተናገረችው የሚስቱ እህት በተናገረችው መሰረት 15 እንደሆናቸውና 15 ቀን ከታሰሩ ከዛ በላይ የሆናቸው ነው ማለት ነው። ብሬክስ ቢወጣ ራሱ ያስተላልፋል እንዲህ ነበር። ስለዚህ ይሄ የቆየ ቪዲዮ ነው ማለት ነው። አልተፈታም። ነገር ግን ይፈታል ብዬ ተስፋ አደርጋለሁ እና የሌለ ቪዲዮ አምታችሁ ማለት የቆየ ቪዲዮን አምታችሁ ለህብረተሰቡ ባታስተላልፉ ደስ ይለኛል እና ያችን ቪዲዮ አስደምጣችኋለሁ ማለት ነው። አብራችሁ ቆዩ።
ታስሬ ነበር። በህይወቴ ለመጀመሪያ ጊዜ ነው እንደዛ እስር ቤት ስገባ ማለት ነው። እዚህ ሀገራችን ላይ ኢትዮጵያ ውስጥ እስር ቤት ስገባ ለመጀመሪያ ጊዜ ነው ስታሰር በህይወቴ። ከዛ በፊት እስር ቤትም ገብቼ አላቅም፣ ታስሬም አላቅም። የታሰርኩበት ምክንያት ምንድን ነው የሚለውን ነገር ልንገራችሁ። Okay፣ የታሰርኩበት ምክንያት አንዲት ትንሽዬ ከተማ
ያው ያስደመጥኳችሁ ቀንጨብ አድርጌ ነው እና እኔ የማውቀው እንዳልኳችሁ አሁን አይደለም። በቃ ይሄ ቆየት ያለ ቪዲዮ ነው ከዚህ በፊት የታሰረበት ማለት ነው። ስለዚህ እኔ እንጃ አብላጫው ያውቀዋል ብዬ አስባለሁኝ እና የማይመሰክር የሚበልጠው ይመሰክርለታል። ለምን መሰላችሁ? አንድ ሰው ያስታውቃል ምን ውስጡ ላይ እንደሆነ። እንደዚህ ያክል አመት ዘረኛ ቢሆን እናውቀዋለን። የእውነት ነው የምላችሁ እና ብዙ ሰዎች ይመሰክሩለታል። ግን ትንሾቹ አዎ ትንንሽ ሰዎች ናቸው። አሁን ጁንታ ነው እንትን ነው እንትን ነው ተላላኪ ነው ምናምን ምናምን የሚባለው ማለት ነው። እና እኔ በፍቅር የሚያምን ሰው ነው ብሬክስ ለኔ ብትጠይቁኝ ማለት ነው። እውነት በፍቅር የሚያምን ሰው ነው። እና አሁን ደግሞ የገረመኝ እኔ የተሳሳተ ወሬ አመታችሁ ማለት የቆየ ቪዲዮ አመታችሁ እንኳን ደስ አላችሁ ብላችሁ የለቀቃችሁ ሰዎች ናችሁ የገረማችሁኝ ማለት ነው። ምንም አይነት እንትን አልወጣም። ስለዚህ ብሬክስ ትወጣለህ፣ እውነት እውነት ነው ማለት ትወጣለህ፣ ምንም አትሆንም። ያው ልጃቸውንም ጥለው ነው እስር ቤት ያስገቧቸው፣ እሱንም ሚስቱንም ጓደኞቹንም እና ይወጣሉ ብዬ ተስፋ አደርጋለሁ ማለት ነው። ይሄ የመጣሁት እንግዲህ ያስተላለፈው ነገር የለም። ያው ባለፈው እንደነገርኳችሁ የመሲ እህት ስትናገር ስልኩን፣ ኮምፒውተሩን ምናምን ሁሉንም ማለት ይዘው እንዳስገቧቸው ነው እና የተናገረችው። ስለዚህ ምንም ስልክም ምንም የተመለሰላቸው አይመስለኝም። ምንም አይነት information ወጥተው የተናገሩት ነገር የለም። እና comment እያየው ነው እየገቡ እየጻፉልኝ እንትና የጁንታው ተላላኪ ነው የሆነ ነገር ነው የሆነ ነገር ነው። እኔ ብሬክስን በአካል እንኳን ባላቀው እኔ የማቀው በፊት ነው፣ አሁን አይደለም። ገና ገና ምንም ብያችኋለሁ ባለፈውም ሳወራ ማለት ነው። እኔ አሁን ሚዲያ ብዙ ሰው ስለሚከተለው ምናምን ምናምን ሳይሆን እኔ የማቀው ገና ምንም ተከታይ ሳይኖረው ሳውዲ በሚኖር ሰዓት ለምስኪኖች እንደሚደርስ አውቃለሁና የዛ ሰዓት ነው የማቀው። የዛ ሰዓት እስካሁን ድረስ የማቀው በሚዲያ ቢሆንም በአካል ባይሆንም የሆነ ገብቷችኋል። ለስንት አመታት ማለት ሌላ አይነት ውስጡ ላይ የሀገራችን ጥላቻ ቢኖረው በዘር ውስጥ ምናምን ውስጥ ቢኖር ይወጣል። ገብቷችኋል። እስከ ዛሬ ተደብቆ አይቀርም።
አሁን ሌባ ነው፣ ጁንታ ነው፣ እንትን ነው እንትን ነው ብላችሁ comment የምትሰጡ ማለት ነው። እችን 50,000 ብር ስለረዳ ብቻ እንደዛ ብላችሁ ባትናገሩ ደስ ይላል። በአይናችሁ ትክክለኛ የሆነ ነገር ስለረዳ ዘረኛ ነው ብላችሁ ማሰብ የለባችሁም። እና እኔ በቃ አውቀዋለሁ፣ ስንት ዓመት ሙሉ አውቀዋለሁና እስከ ዛሬ እኔ በዘረኝነት ውስጥ ገብቶ እንትን ሲል አይቼው አላቅም። ስለዚህ የምትሰጡት comment፣ የምትናገሩት ንግግር ከስሜታዊ ወጥታችሁ ትክክለኛ የሆነ ነገር ደስ ይላል ብትናገሩ ማለት ነው። አንዳንዴ በስሜታዊ ሆነን ስንናገር ብዙን ሰው እናስቀይማለን፣ ብዙን ሰው እናንተን እንላለን። እሱ ራሱ ጥፋተኛ እንኳን ቢሆን ሰዎችን መመለስ ብንችለው እኛም ማይሆን ስድብ ተሳድበን ሳይሆን ደስ የሚል ንግግር ተናግረን ሰዎችን መመለስ እንችላለን። እሱ ያን ራሱ በረዳ ሰዓት ብዙ አይነት ውርጅበት እንደደረሰበት ነው። ስድቦች ምኖች ከየትኛውም አልሆነም። እሱ አሁን ረድቷል ለምትሉት ወገን ራሱ ሰድበውታል እና ለየትኛውም ወገን እንዳልነበረ ያ የለቀቀው ከ3 ወር በፊት ነበር ያን ቪዲዮ ራሱ ማለት ነው። የረዳው 3 ወር ይሆነዋል ለተፈናቀሉ ሲረዳ ማለት ነው። እና ይሄ ሰው ከነዛም ከዚህም አልሆነም። እንደገና እዚህ ጋም ሲመጣ እናንተ ትሰድቡታላችሁ ዘረኛ ነው ብላችሁ። ዘረኞችን መመለስ ምንችለው በፍቅር ነው ቢሆኑ እንኳን ማለት ነው። ግን ብሬክስ አይደለም። ግን የሆኑትን ሰዎች ስንመልስ ተረጋግተን በፍቅር ነው እንጂ እየሰደብናቸው ከሆኑ አይመለሱም። ገብቷችኋል አይደል? ለማለት ለማስተላለፍ የፈለግኩት። ስለዚህ ይሄ አሁን እንኳን ደስ አላችሁ እያላችሁ የምትለቁት ቪዲዮ ከዚህ በፊት የታሰረና የወጣበት ቪዲዮ ነው፣ የተሳሳተ ነው። ስለዚህ እንግዲህ ይፈታል ብዬ ተስፋ አደርጋለሁ። እውነት እውነት ነው ይወጣል። ምንም ውሸት ውሸት ነው። ገብቷችኋል? ምንም ቢደበቅ እስካሁንም እንትን እያለ ነው ያለው። ምን ምን እውነትም share የተደረገበት ፌስቡክ ላይ ዝም ብለው ስለሆነ ያንን ነገር ደግሞ መርማሪዎች ማጣራት ስላለባቸው እስር ቤት አቆይቷቸዋል። ስለዚህ ያንን ነገር ራሱ ወጥቶ ሚዲያ እስካላስተላለፈ ድረስ እንኳን ደስ አላችሁ ብላችሁ ባትለቁ ደስ ይለኛል። ይህን ለማለት ነው የመጣሁት። እናስተውል። አገራችን እንደምታያት ነው። ጸሎት አድርጉ። ሰላም ያድርግልን ሀገራችን። በስደትም ያላችሁ ፈጣሪ ድረስላችሁ ነው የምለው። በሳውዲ በተለይ በሳውዲ አረቢያ ላሉ ማለት ነው። እችን ለማለት እወዳለሁ። በአዲስ ቪዲዮ ደግሞ እስከምንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ። አገራችን ሰላም ያድርግልን። መጪው አዲስ ዓመት የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ያድርግልን ብዬ እመኛለሁ። መልካም ጊዜ በያላችሁበት ይሁን።